ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? ከመርሃ ግብራችን ጋር መልካም ቆይታ እንዲሆንላችሁ እንመኛለን። የዛሬውን መርሃ ግብር የምናቀርብላችሁ ማርክ አቢሲኒያ ከጻፈው ጽሑፍ ላይ ነው። ብቻህን መቆም። ዓለም በራሷ አብዛኛው ስነ ሕይወቱ ዲያብሎሳዊ ነው። ይህን ውስብስብ የሌባና የቀማኛ ዓለም ከላይ ሆነው የሚዘውሩት የዲያብሎስ የግብር ልጆች ናቸው። እነዚህም ግሎባሊስቶች ናቸው። ሌላው አጃግሬ ውታፍ ነቃይ ሳይገባው የሚነፍስ ወጀብ ነው። ኢሉሚናቲ ማለት አብርሆት ማለት ነው። የሳይንስ፣ የቴክኖሎጂ፣ የፖለቲካ፣ የማህበራዊ ለውጦችን አእምሮህ ላይ እንደ ብርሃናዊ አብዮት መርጨት ማለት ነው። የሚረጭብህ ውስጠ ህሊናህ subconscious ላይ ነው። ለምሳሌ ግብረ ሰዶም ማየትና መስማት ምንም ሳይመስልህ ታልፈዋለህ። የተቀዳደዱ ፋሽን ልብሶችን ታዘወትራለህ። ስለ ኢሉሚናቲ ሴራ ሲተነተን ለምደኸዋል። ንቀህ ወይ ተንትነህ ታልፈዋለህ። ውስጠ ህሊናህ በትክክል ተላምዶታል። የሚቀጥለው ደረጃ ወደ ንቃተ ህሊናህ conscious ማምጣት ነው። እዚህ ላይ ለመድረስ ጊዜ አይፈጅም። ራስህ ተከራካሪ ሆነህ ከረባትና ሱፍን ለብሰህ ግብረ ሰዶም ጉዳት የለውም ብለህ ህጋዊና ቤተ ክርስቲያናዊ ከለላ ትሰጠዋለህ። ወጀቡ መሀል ዘው ብለህ ገባህ ማለት ነው። ውስጥ የገባው ዲያብሎሳዊ መንፈስ አይገባህም። ምክንያቱም አንተ ሉሲፈርን በግልጽ በሚያናግሩትና በሚያገለግሉት የግብር ልጆች የተመለመልክ ሰው ነህ። ሐዋርያ አይደለህም፣ ደቀ መዝሙር ነህ። ሐዋርያው አምላኩን ያወራል፣ አንተ ሐዋርያውን ታወራለህ። በሌላ አባባል ቢልጌት ሐዋርያ፣ ቢዮንሴ ደግሞ ደቀ መዝሙር ናት። የእሷ ተከታዮች ደግሞ ማዕበሉን ያገዘፉት ጭላፊዎች ናቸው። ዲያብሎስ ስራው የእኛን ነፍስ መብላት ነው። ምክንያቱም ለነፍሳችን ጠቃሚ ነገር ከመመገብ ይልቅ ከስልካችን ጀምሮ በተዘረጉ የኢሉሚናቲዝም አብርሆት አብዮቶች ተጠምደን፣ በስጋ ነገር ተጠምደን በቁማችን አልቀናል። ለዛ ነው ክርስቶስ በግልጽ ቋንቋ ይሄን የዚህ ዓለም ገዢ የተባለ ዲያብሎሳዊ ዘመቻ የምናሸንፈው ከእሱ ጋር በነፍስ ስንገናኝ ብቻ መሆኑን አስረግጦ የነገረን። ከእንግዲህ ወዲህ ከእናንተ ጋር ብዙ አልናገርም፣ የዚህ ዓለም ገዢ ይመጣልና በእኔ ላይም አንዳች የለውም ይላል የዮሐንስ ወንጌል 14:30። ዲያብሎስ ትልቁን ሰንሰለቱን የዘረጋው የእንግሊዝ ንጉሳዊ ቤተሰብ ውስጥ ነው። ይህ ቤተሰብ ዘረመሉ በራሱ ከኒፍሊም መላእክት ጋር የተዳቀለ የደም ሐረግ ያለው ለሰይጣን ወጥመድ የተመቸ ነው። ይሄ ቤተሰብ የፈለሰፈው ትልቁ ዓለምን የመቆጣጠሪያ መንገድ ቅኝ ግዛት ነው። ይህን በተጠና መንገድ ከህንድ እስከ አፍሪካ በመዘርጋት ሌላውን ዓለም በዘርና በጎሳ በማባላት ለራስ ሀብትን በመሰብሰብ የተጠመደ የማያልቅ የዝርፊያ expert ይሄው ንጉሳዊ ቤተሰብ ነው። ይሄ ቤተሰብ አሜሪካን የፈለሰፈ ከዛም ወደ ተግባር የቀየረ ነው። ዲሞክራሲ የሚባል ላዩ ጥሩ የሚመስል ውስጡ እሬት የሆነ አጥፊ የልቅና የሴሰኝነት ዓለምን የፈጠረ ነው። ሰው ነፃነቱ ልክ ሲያጣ ነፍሱ ወደ ዋናው አዛዥ ትሄዳለች። እሱም ስርዓቱን በሰዎች ውስጥ ሆኖ የፈለሰፈው ዲያብሎስ ነው። ይሄ ንጉሳዊ ቤተሰብ አሜሪካን አንግሶ በማስቀመጥ ከሱ የደም ሐረግ የሚመዘዙትን እየመረጠ ቁልፍ ቦታ ላይ በማስቀመጥ ዓለምን የሚዘውር ነው። የዓለማችን ግሎባሊስቶች፣ የአሜሪካ ፕሬዝዳንት nominee ዎች ዘራቸው የዚህ ቤተሰብ ነው። አስተሳሰባቸው በልቃዊ እሴት የተገነባ ነው። ዲሞክራሲ የሌብነት፣ የቅኝ ግዛት፣ የሴሰኝነት፣ የእንስሳዊነት ቅኔ፣ የአሜሪካ ዶላር ማስፈንጠሪያ ideology የሌለው ዲሞክራሲ ያለው ግን ሰዋዊነትን ማጣት ነው። ይሄ ዓለምን በሚገዛው ዲያብሎስ የተዘረጋው ዲስኩር ለአንዳንድ ሀገሮች አልተዋጠም። መታገል ለሚፈልጉት፣ ሰው መሆን ለሚናፍቃቸው፣ መገዛት ለማይመቻቸው አልተዋጠም። የሰው ባሪያዎች አትሆኑ፣ በዋጋ ተገዝታችኋል የሚለው የክርስቶስ ቃል ለሚጠዘጥዛቸው መሪዎችና ሀገሮች ባርነት ለፈጠረን አምላክ እንጂ ለሰው አይደለም ብለው በየጊዜው ይሄን በኮሎኒያሊዝም እና በኒዮ ኮሎኒያሊዝም የሚሽከረከር የሌብነት አባዜ ሲታገሉ ኖረዋል። መካከለኛው ምስራቅ ከኢራቅ እስከ ሶሪያ፣ ከኢራን እስከ አፍጋኒስታን፣ ከኩባ እስከ ብራዚል፣ የአድዋው ምኒልክ ከቴዎድሮስ እስከ አሉላ አባነጋ፣ ከቶማስ ሳንካራ እስከ ማዲቦ ኬታ ይህን ዲያብሎሳዊ ጦርነት ተፋልመው ያለፉ ጀግኖች ናቸው። አሁንም ጀግኖች አሉ። የሰው ባሪያ አትሁኑ የሚለውን ፈጣሪ ለሰው ልጅ የሰጠውን ነፃነት ከልባቸው የዋጡ ደፋር መሪዎች አሁንም አሉ። የሩሲያው ቭላዲሚር ፑቲን ተጠቃሽ ነው። ይሄ ሰው የአሜሪካን ራስ ወዳድነት፣ የምዕራባውያኑን አሽቃባጭነት እንደ ቅቤ ሲጠጣ የኖረ ሰው ነው።
ሩሲያ እንዳትሰፋ፣ አቅም እንዳይኖራት፣ መክና እንድትቀር ያልተፈነቀለ ድንጋይ የለም። ፑቲን በሌለ የዲሞክራሲ ፈሊጥ አልፈዘዘም። እንደ ኢራቅና አፍጋኒስታን፣ እንደ አፍሪካ ሀገሮች ዲሞክራሲ ከሌለ ዶላር የለም የሚለውን የቅኝ ግዛት መንገድ አላታለለውም። የሀገር መሪ ነውና ደግሞ ታማኝ የሀገር ወዳድ ነው። ዩክሬንን ለዘመናት ሲጫወቱባት ኖረዋል። መጀመሪያ የህዝቡን አእምሮ አጠቡት። ሩሲያ ጠላታቸው እንደሆነች ሰበኩላቸው። ይሄን የሚሰብኩ የዩክሬን አክቲቪስቶች ፈንድ ተደረጉ፣ ተደገፉ። ልክ ኢትዮጵያዊ ሆኖ አማራ ጠላቴ ነው ብሎ እንደተነሳ ነገድ አብዛኛው ዩክሬናዊ ሩሲያን ጠልቶ ኖሯል። ይህን ጥላቻውን በዶላር እየደገፈች ራሷን ስታስወድድ የኖረች ደግሞ አሜሪካ ናት። ሁሌም የዩክሬን ህዝብ ስጋት ሩሲያ መሆኗን አስረግጣ ነገረቻቸው። ትልቅ የህዝብ መከፋፈል ማለት ነው። ኤርትራ ከኢትዮጵያ ጋር ብትደመር ፍርሃት የሚቆልፈው ብዙ ኤርትራዊ አለ። የትግራይ ህዝብ ለዘመናት በተቀናጀ መልኩ በጥላቻ እየታወረ ኢትዮጵያን አፈርሳለሁ እስከሚልበት ደረጃ ሲደርስ እንኳን የአሜሪካ ዶላርና ድጋፍ አልተለየውም። በየሀገሩ የሆነ ሁሉ ተመሳሳይ ነው። አሜሪካና ምዕራባውያን ያደረጉት በሙሉ አንድ አይነት ፖለቲካ ነው። ዩክሬንን በመገንጠላቸው ዩክሬን ባስቀመጡት አሻንጉሊት መሪዎች በኩል ትልቅ ዘረፋ አካሂደዋል። ወደ ምዕራባውያንና አሜሪካ ያልተጓዘ፣ ከዩክሬን ያልተዘረፈ አንዳች ነገር የለም። ህዝቡ ከተዘረፈው ንብረት ይልቅ ሩሲያ መቼ ትወረኛለች የሚለው ሀሳብ ሆኖበት እንዲኖር አድርገውታል። ዩክሬን የሩሲያ ንብረት ናት። ጥቂት የማይባል ዩክሬናዊም ከሩሲያ ጋር መቀላቀል የሚፈልግ ነው። አሜሪካ እንደ ሩሲያ፣ ቻይና አይነት ተገዳዳሪ ኃይል ባይኖርባት ኖሮ ከዚህ የባሰ ውድመትና እልቂት የሰው ልጅ ላይ ታደርስ ነበረ። ስለዚህ ነገርየው ግልጽ ነው። ፑቲን እየተዋጋ ያለው ቁማሩን ለመብላት ነው። የቁማር ካርታውም ዩክሬን ናት። ይቺን ግዛቱን ከበላ ከእንግዲህ ወዲህ በአሜሪካና በምዕራባውያን የሚደርስበት የኢኮኖሚ ዛቻ ምንም አይደለም። ሁሉም በሀገር ውስጥ ምርት መተካት ይችላል። የዩክሬን ሕዝብ በትክክለኛ አእምሮ ማሰብ እስኪችል ድረስ ሀገሪቱ ላይ የተቀመጠውን አሻንጉሊት መንግስት ጠርጎ ማስወጣት ፈልጓል። በአሜሪካ የተቀመጠው የዩክሬን መንግስት ለራሱ ሕዝብ የሚያስብ ቢሆን ኖሮ ኒውክለር ከታጠቀችው ሩሲያ ጋር ጦርነት አያስብም ነበረ። ምን ያርግ፣ በልጆቹና በቤተሰቡ የሚያስፈራሩት፣ እስከ መጨረሻው የደም ጠብታ ድረስ ታገል እያሉ ከኋላ የሚጋልቡት ምዕራባውያንና አሜሪካ ናቸው። የኢትዮጵያ መንግስት እምቢ ባለበት ሰሞን ደርሶበት እንደነበረው የምዕራባውያን የሚዲያ ውርጅብኝ አሁንም የሩሲያ መንግስት ንጹሐን ዜጎችን እየጨረሰ ነው የሚለው ዘገባ እየተጧጧፈ ነው። ሲኤንኤን፣ አልጀዚራ፣ ቢቢሲ ወዘተ የተለመደ አቧራቸውን ማንፈስ ጀምረዋል። ቀድመው የዩክሬን መንግስት ወደ ጦርነት እንዲገባ ገፋፍተው ህዝቡን እያስጨረሱ መልሰው ሩሲያን የሚከሱበት መንገድ የተለመደ ነው። ፑቲን 30 ዓመት ሙሉ የዩክሬንን ትዕቢት ታግሶ አሁን ለምን ጦርነት ጀመረ የሚለው ትልቁ ጥያቄ ነው። የፑቲን የስለላ መዋቅር የሆነው ኬጂቢ አንድ መሰረታዊ መረጃ ካልደረሰው በቀር ብቻውን የቆመው ፑቲን ለምን ጦርነት ውስጥ ይገባል ብለህ ማሰብ አለብህ። ይሄ ጦርነት የሚያደርስበትን የኢኮኖሚና የፖለቲካ ወጀብ እያወቀ ለምን ወደ ጦርነት ዘው ብሎ ገባ የሚለው ትልቁ ጥያቄ ነው። በደፈናው ጂኦፖለቲካውን ግን እንዲህ መተንተን ይቻላል። ኔቶና አሜሪካ ዩክሬንን ከሩሲያ ገንጥለው አሻንጉሊት መንግስት አስቀምጠው መዝረፋቸው ሳያንስ ለሩሲያ እጅግ አደገኛና ስጋት የሆነ የጦር ሰፈር ዩክሬን ውስጥ ለመገንባት አስበው ነበረ። ታዲያ ፑቲን ምኑ ሞኝ ነው ቁጭ ብሎ ሲደበደብ የሚመለከት? የአሜሪካን የጦር ሰፈር ዩክሬን ውስጥ ተገንብቶ ሲያስበው አመመው። ሩሲያን እንደ አጥር የከበቧት ሀገራት በሙሉ በአሜሪካ ቅኝ እየተገዙ ታግሶ የነበረው ፑቲን ከአውሮፓ ሀገራት የበለጠ የቆዳ ስፋትና ሕዝብ ያላት የነዳጅና የማዕድን ጎተራ የሆነችው ዩክሬን በተላላኪ መንግስት ተጠናክራ አሜሪካ በዩክሬን በኩል የውክልና ጦርነት ሩሲያ ላይ ከመክፈቷ በፊት ፑቲን መንቃቱና መወሰኑ ከሀገር መሪ የሚጠበቅ ነው። ከጀርመን እስከ ፈረንሳይ ከዩክሬን ሕዝብ ላይ ጉዳይ ይመለከተኛል የሚለው የጨረባ ፖለቲካ ሴራ ነው። ለዩክሬን ሕዝብ ከፑቲን በላይ ተቆርቋሪ አይገኝለትም። አሜሪካ በጎን መሳሪያ ሰጥታ እያጋጠመች በጎን የሰላም ስምምነት ያስፈልጋል የምትለው ነገር የተለመደ ነው። ፑቲን ርስቱን እስካላስመለሰ ድረስ ወደ ኋላ አይልም። መላው ሩሲያ በቀናት ሂደት በግሎባሊስቶች ሲበላ መመልከት አይችልም። ስለዚህ ፑቲን እየታገለ ያለው neo colonialism ን ነው። እየታገለ ያለው አፍሪካ፣ ኢትዮጵያና የኤዥያ የአረብ ሀገራት መታገል የነበረባቸውን ነው። የፑቲን መልእክት አንድ ነገር ነው። ጣልቃ አትግቡ፣ የንጹሐን እልቂት ይጨምራል፣ መሳሪያ እያቀበላችሁ በርቱ አትበሏቸው ማለቱ ነው። ህዝቡን ከማስጨረስ ውጭ የኔን ዓላማ አታቆሙም ማለቱ ነው። በጦርነት ሂደት ውስጥ collateral damage መኖሩ አይቀሬ ነው። ጊዮርጊስ ከፈጣሪ ተልኮ በተዋጋበት ጦርነት እንኳን ብዙ ህዝብ አልቋል።
የጦርነት የመጨረሻ ግቡ ማሸነፍ ብቻ ነው። ጦርነትን የምደግፍ ሰው እንኳን ባልሆን እነሱ ግሎባሊስቶች እንደሚሉት አንድ ቃል መጠቀም እፈልጋለሁ። War is hell, but it is also an opportunity ይላሉ። ጦርነት ገሃነም ቢሆንም እድል ጭምር ነው። እድል የሚሉት በፖለቲካ የበላይነት የሚያረጋግጡትን የዘረፋ empire ነው። ዩክሬን የተባለችውን መቆመሪያ ሀገር ፑቲን ከበላት አሜሪካ ረጅም እጇ ላይ የመሀል ጣቷን ታጣለች። ዩክሬን ላይ የራሱን መንግስት ካቆመ ሌሎቹንም ቅንጥብጣቢ ሀገሮች የመቆንጠጥ አቅሙ ይጨምራል። ነገር ግን የሁላችንም ስጋት የሆነው ሶስተኛው የዓለም ጦርነት መነሳቱ አይቀሬ ሊሆን ይችላል። የሩሲያ አቅም ለእነ አሜሪካ ስጋት እስከሆነ ድረስ የሩሲያ መስፋፋት ላይ ግልጽ የሆነ የውክልና ጦርነት ከጀመሩ የኔቶ አባል ሀገራት ምዕራባውያን ላይ ሩሲያ የማያዳግም ድብደባ መፈጸሙ አይቀርም። አሜሪካ ያለ ምዕራባውያን ከቆመች ማንም የሚኮረኩማት ሀገር ስለምትሆን ጦርነቱን መቀላቀሉ አይቀርም። ይህ ከሆነ በትንቢት የተነገረው በተለይ ግሪካዊው የገዳም መነኩሴ ሩሲያ ቱርክንና ምዕራባውያንን ታጠፋለች፣ በመጨረሻም ትጠፋለች፣ የግሪክ ኦርቶዶክስ ቤተክርስቲያን እንደገና ታብባለች የተባለው ወይም በአባ ዘወንጌል የተነገረው ሀያላኑ በጦርነት ይጠፋፋሉ፣ በውሃም ይጠፋሉ የሚለው ሊደርስ ይችላል። ለማንኛውም ጦርነቱ ተጀምሯል። ውቅያኖሱን አገንፍሎ ሀያላኑን በውሃ ያጠፋል የተባለው የፀሐይ ስባሪ አስትሮይድም በናሳ እየተጠበቀ ነው። ዋናው ነጥብ ግን ብቻውን የቆመው ፑቲን መደገፍ ያስፈልጋል። እሱ ከመነሻው ያልታገለው ነገር የለም። የእነሱን ሰዶማዊነት ታግሎታል። ከሀያላኑ አውሮፓ ሀገራት ግብረ ሰዶምን ያላጻደቀች ሀገር ሩሲያ ብቻ ናት። የእነሱን ክትባት አልተቀበለም። የራሱን ክትባት አምርቶ ለሕዝቡ ሰጥቷል። ብዙ ያልተሞተውም ለዛ ነው። በፖለቲካ አይን ካየነው ፑቲን ትክክል ነው። ለዛ ነው ከመነሻው ዲያብሎሳዊ አገዛዝ ብዬ የሰየምኩትን የእነ አሜሪካና እንግሊዝ ርዕዮተ ዓለም የሩሲያው ፑቲን ብቻውን ቆሞ እየታገለ ያለው እምልህ። ተቀላቀል። መቀላቀል ማለት ቀላል ነው። ወያኔንና ሸኔን ከኢትዮጵያ ማጽዳት፣ ከኤርትራ ጋር መተሳሰር፣ ኢትዮጵያ ምስራቅ አፍሪካ ላይ ያላትን ተጽዕኖ ከጨመረች ምዕራብ አፍሪካና መካከለኛው አፍሪካ የፈረንሳይን ተጽዕኖ ከታገሉ፣ ሩሲያ፣ ኢራን፣ ቻይናና ሰሜን ኮሪያ ካገዟት ይሄ ሁሉ ዘመቻ ፑቲንን መቀላቀል ይባላል። ተቀላቀል። አከተመ። ማርክ አቢሲኒያ እንደጻፈው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
መንፈሳዊና ሀገራዊ ታሪኮች ለልጆች አስተማሪ የሆኑ መንፈሳዊና ሀገራዊ ታሪኮች ልጆች በሚረዱትና በሚወዱት መንገድ በኢትዮጵ ልጆች ፕሮግራም ላይ ይቀርባል።
በድሮ ዘመን ኢቴል የሚባል ንጉስ ነበር። በእሱ ንጉስ አማካኝነት
እንደ ኢትዮጵያዊ ለልጆቻችን ልናሳያቸው የሚገባን ብዙ ኢትዮጵያዊ መልክ አለን። ሳንሰጣቸው አንጠይቃቸውም። ታሪኮችን ወይም ተረቶችን የሚያደምጡና የሚያነቡ ልጆች በስነ ምግባራቸው የተመሰገኑ ይሆናሉ።
ወደ ላይ ይወጣል፣ ወደ ታች ግን አይወርድም። ዝናብ አይደለም።
ወላጆች፣ አሳዳጊዎችና አጠገባችሁ ልጆች ያሉ ታላላቆች ሁሉ እስኪ ሞክሩት። አስቸጋሪ የሚባሉ ልጆች እንኳን ታሪኮችን የማዳመጥና የማንበብ ልምድ ሲያዳብሩ ፍጹም ይቀየራሉ። ለልጆቻችን ልንሰጠው የሚገባን ዘላለማዊ ስጦታችን ነው።
የአእምሮ ሀብታም ሆነህ የገንዘብ ድሃ ብትሆን አእምሮ ሀብታም ስለሆነ የብሩን ሀብትነት ታመጣው ትችላለህ።
የኢትዮጵ ልጆች አልማዛውያን ናቸው።